ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ YouTube ቻናሌ በሰላም መጣችሁ። ዛሬ ደግሞ በ beauty ቪዲዮ ተመልሻለሁ። እንግዲህ ብዙዎቻችሁ ልጆች እየጠየቃችሁ ነበር በውስጥ፣ ኒናዬ ታያችን ላይ ከታፋችንና ከታፋችን መሀል ያለውን ጥቁረት እንዴት እናጠፋዋለን እያላችሁ እየጠየቃችሁ ነበር። እውነት ለመናገር ሁሉም ሰው ያለው ነገር ነው። ሁሉም ሴቶች stretch mark፣ ብብት ጋር መጥቆር ይሄ በቃ natural ነው ብዬ ነው የማስበው። ያው ከ natural ሳይሆን ከጊዜ በኋላ የሚመጣ ነው፣ ይቅርታ፣ ከጊዜ በኋላ የሚመጣ ነው። ግን ሁሉም ሰው ላይ፣ ግለሰብ ላይ ያለ ነው። ምሳሌ በተለይ እንደኔ ክብደታችሁ ትንሽ ከፍ ያለ ሰዎች ከሆኑ ሱሪ አድርገን በምንሄድበት ሰዓት እርስ በእርሱ ተፈግፍጎ ቆዳችን በሚፈገፈግበት ሰዓት ቆዳችን ተነስቶ ሊጠቁር ይችላል። እንዲሁም ትንሽ ዝቅተኛ የሆነ የንጽህናችንን በትክክል ማንጠብቅም ከሆነ ሊጠቁር ይችላል። ከፍተኛ ላብም ካለብን ሊጠቁር ይችላል። ስለዚህ ይሄ አዲስ ነገር አይደለም ማለት ነው። ግን አንዳንዴ ይሄ በጣም over ሆኖባችሁ ይሄንን ቀለል ለማድረግ የምትፈልጉ ከሆነ ግን እኔ የምጠቀመው ውህድ ለዛሬ አዘጋጅቼላችኋለሁ። ምክንያቱም በጣም super easy፣ በጣም ቀላል የሆነና እንትን ስትሉትም ስትጠቀሙትም በጣም ደስ የሚል ነው። ለውጡም በአጭር ጊዜ፣ ደጋግማችሁ የምታደርጉት ከሆነ ደግሞ ለውጡም በአጭር ጊዜ የምታዩት ነው። ምክንያቱም ስላየሁት ነው ይሄን የምላችሁ። እዚህ ውህድ ላይ የተጠቀምኩት ምንድነው? እንደምታዩት ሎሚ ነው። ከዛ ደግሞ የኢትዮጵያ ቡና ነው የተጠቀምኩት። ምክንያቱም ይሄ instant coffee የሚባለው አይሆንም። ለዚህ የግድ scrub ማድረግ አለብን። ስለዚህ scrub እናደርጋለን ማለት ነው። የሩዙ antioxidant ነው፣ በጣም ጥሩ ነው። ቡናም ከዚህ በፊት በ olive oil የሰራሁት አለ scrub ብዬ፣ ለ body scrub ሰርቼ አውቃለሁ ከ olive oil ጋር ቡና፣ እሱን ገብታችሁ ማየት ትችላላችሁ። ይሄ ግን ከዛ ለየት የሚያደርገው እዚህኛው ላይ coconut oil ነው የተጠቀምኩትኝ። Coconut oil ደግሞ ይሄ moisturize እያደረገ እንዳያደርቅ፣ ቆዳችንን እንዳያደርቅ፣ ግን በተመሳሳይ ወቅት ደግሞ አላስፈላጊ የሆነውን የሞተ ቆዳ የሚባለውን scrub በምናደርግበት ሰዓት እንደዛ እያደረገ ይሆናል። ሎሚን ደግሞ እንደምታውቁት የማንጻት አቅሙ በጣም ከፍተኛ ስለሆነ ብንጠቀሙ ችግር የለም። ግን አደራ አደራ የምለው በጣም ከፍ አድርጋችሁ ያው ማህፀናችሁ አካባቢ ወይ ደግሞ ይሄ የብልታችሁ አካባቢ ጠጋ አድርጋችሁ ላለመጠቀም ሞክሩ። ምክንያቱም ያለውን side effect እኔ በትክክል ስለማላቅ ሎሚ በጣም አደገኛ አድርጌ ነው የማስበው ነው አይምሮ ውስጥ። ስለዚህ ይሄንን ያው ታፋና ታፋችሁ መሀል ያለውን ጥቁረቱን ብቻ ይሄንን በሳምንት 3 ጊዜ ወይ ደግሞ በሳምንት አንድ ጊዜ ብትሞክሩት በጣም ጥሩ አጭር የሆነ ለውጥ ታገኙበታላችሁ ብዬ አስባለሁኝ። ልብ በሉ፣ ይሄ አንድ ቀን አድርጋችሁ 2 ቀን አድርጋችሁ መተው ሳይሆን በተከታታይ ስታደርጉት ነው ለውጡን የሚታየው። እንደምትወዱትም ተስፋ አደርጋለሁኝ። ስለተመለከታችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቻው። ወዳችኋለሁ፣ አከብራችኋለሁ።